በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን ለነሐሴ 13 ለቡሄ በዓል ወይም የደብረ ታቦር እንኳን አደረሳችሁ እላለሁ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን። ለዚች ቀን ሰዓት ደቂቃ ፈቅዶ ወዶ ያደረሰን ለልዑል እግዚአብሔር የድንግል ማርያም የክብር ምስጋና ይግባው። ለዛሬ ዓመት ደግሞ በሰላም በፍቅር በአንድነት በደስታ ለዛሬ ዓመት ያብቃን። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነትን ያድርግልን። መጪውን አዲስ ዘመን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመዋደድ ያድርግልን። እኛንም ለሀገራችን ያብቃን። ከኃጢአት በስተቀር የልባችንን መሻት ፈጽሞ ለሀገራችን ያብቃን። ቤተሰቦቻችንን በያሉበት ይጠብቅልን። እና አሁንም በድጋሚ እንኳን አደረሳችሁ እላለሁ። እንዴት ናችሁ? ሰላም ናችሁ ወይ? እንዴት እየሄደላችሁ ነው? ስራውስ በዓልስ ምን ይመስል ነበር? ድባቡስ እንዴት ነበር? ከኔ ጋር ምንም አይልም፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደ እግዚአብሔር ፍቃድ የምንመለከተው ደብረ ታቦር ማለት ምን ማለት ነው? ወይም ቡሄ ማለት ስርዓቶችስ ምስጢሮችስ ምንድን ናቸው? ሙልሙል ዳቦ ችቦና ጅራፍስ ለምን ይበራል? ለምን ይደረጋል በዚህን ዕለት የሚለውን እንደ እግዚአብሔር ፍቃድ አብረን እንመለከታለን። አብረን እንቆይ። ደብረ ታቦር ማለት ምን ማለት ነው? ደብረ ታቦር ማለት ተራራ ማለት ነው። ደብረ ታቦር ማለት ተራራ ማለት ሲሆን ተራራ ደግሞ የተራራው ስም ደብረ ታቦር ይባላል ማለት ነው። የሚገኘውም በፍልስጤም የሚባል ሀገር ውስጥ ነው። እንግዲህ ደብረ ታቦር የሚገኘው በፍልስጤም ሀገር ውስጥ ነው። ደብረ ታቦር ማለት ተራራ ማለት ነው ብለናል። በዚህም ክብረ በዓልም ብርሃን መለኮትም የተገለጠበት ዕለት ነው። እንግዲህ በዛሬቱ ዕለት በዛሬቱ ቀን በደብረ ታቦር ላይ ብርሃን የተገለጠበት ብርሃነ መለኮት የተገለጠበት ዕለት ነው። ድምፁ መለኮትም የተሰማበት ታላቅ ታላቅ በዓል ነው። የብርሃኑም ወይም ደግሞ የቡሄ በዓል በመባል ይታወቃል። እንግዲህ ዛሬ የምናከብረው ደብረ ታቦር ላይ ደብረ ታቦር ማለት ተራራ ነው ብለናል። ቡሄ የምናከብርበት ዕለት ነው ማለት ነው። ብርሃን መለኮት የተገለጠበት ዕለት በዛሬቱ ቀን ነው ማለት ነው። ቡሄ ማለት ብርሃን ወይም ደግሞ በራ ወይም ብርሃን ከሚለው ደማቅ ማለት ነው። ቡሄ ማለት ቡኮ ወይም ሊጥ ማለት ነው። ይህም ማለት ሙልሙል ዳቦ ተጋግሮ የሚታደልበት ዕለት ነው ማለት ነው። በዛሬው ዕለት እንግዲህ በዛሬ ነሐሴ 13 ማለት ነው የምናከብረው ታላቅ በዓል የምናከብረው አንደኛ ብርሃኑ የተገለጠበት ብርሃነ መለኮት የተገለጠበት ዕለትና የተገለጠበት ቀን ነው ብለናል። ሁለተኛ ሙልሙል ዳቦ የሚታደልበት ዕለት ነው። እንግዲህ ሙልሙል ዳቦ ማለት ምን ማለት ነው የሚለውን በቀጣይ እንመለከታለን። ይህም የሚታደልበት ዕለት ነው ማለት ነው። ጅራፍስ የምን ይኖጋል? ጅራፍስ ለምን እናኖጋለን በዛሬው ዕለት የሚለውን ደግሞ እናያለን እንደ እግዚአብሔር ፍቃድ። ጅራፍ ደግሞ የጅራፍ ምሳሌ የመለኮቱ ምሳሌ ማለት ነው። ጅራፍ ማለት የመለኮት ምሳሌ ማለት ነው። እግዚአብሔርም የሚወደው ልጅ እሱ ነው፣ እሱን ስሙ ሲል ነው። እንግዲህ በዚህን ሰዓት ሐዋርያትን ፈርተው ወድቀው ነበረ። ይህም ድምፅም ለመወከል ጅራፍ ያኖጉ ነበረ። ይህም ጅራፍም በሁለት ይከፈላል። አንደኛ ለዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስን ሕመሙን እናስብበታለን። ሁለተኛ ድምፁንም ስንሰማ የባህሪ አባቱ የተሰማውንም ነጎድጓድም ወይም ደግሞ ድምፅ ይህ ምሳሌ ማለት ነው። እንግዲህ ጅራፍን በሁለት እንከፍላለን። አንደኛ የጌታችን የመድኃኒታችን ኢየሱስ ክርስቶስን ዕለተ ሕማማቱን የምናስብበት ዕለት ነው። ሁለተኛ ድምፁን ስንሰማም የባህሪ አባቱ የተሰማውን ነጎድጓድ ወይም ደግሞ ድምፅ ይህ ምሳሌ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ብርሃነ መለኮትን የገለጠበት ዕለት ነው። በዛሬቱ ዕለት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ብርሃኑን የገለጠበት ዕለት ነው ማለት ነው። ችቦስ የምን እናበራለን? ችቦ ማለትስ ምን ማለት ነው? ችቦ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስን ብርሃነ መለኮቱን ጌታችን መድኃኒታችን ኢየሱስ ክርስቶስን ብርሃን መለኮቱን የገለጸበት ዕለት ነው። እንግዲህ ችቦ ስናበራ ለምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት የብርሃን ምሳሌ ማለት ነው። ችቦ የሚበራውም ነሐሴ 12 ማታ ነው። እንግዲህ በዋዜማው በ12 ነው ብለናል። ነሐሴ 12 ማታ በዋዜማው ይበራል። የችቦውም ታሪክም እረኞቹም ለማየትም ወደ ተራራውም ሲሄዱ በዛውም ቀርተዋል። ብርሃነ መለኮት ተገልጦ በብርሃነ መለኮቱ የመሸ ሳይመስላቸው ብርሃን ስለሚታያቸውና ብርሃን ስለሚያበራላቸው እንዳልመሸ አድርገው በዛው ቀርተዋል ማለት ነው። እረኞቹም በዛ ቀርተዋል። ወላጆቻቸውም በዛንም ሰዓትም እንግዲህ የችቦውም ታሪክ የእረኞቹም ለማየት ወደ ተራራውም ሲሄዱ በዛውም ቀርተዋል። የጌታችን ብርሃን ተገልጦላቸውም መምሸቱንም ሳያውቁ በዛውም ቀርተዋል። ወላጆቻቸውም ችቦ ለኩሰውም ልጆቻቸውን ለመፈለግ ሂደዋል። የዚህም ምሳሌ ነው ችቦ ማለት ማለት ነው። ችቦ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስን ብርሃኑን የገለጠበት ምሳሌ ነው። ሙልሙል ዳቦ ማለትስ ምን ማለት ነው? ሙልሙል ዳቦ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስን ብርሃነ መለኮትን በገለጠበት በዛችም ዕለትም በደብረ ታቦር ላይ አካባቢ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስም ብርሃን መለኮትን በገለጠበት በዛችም ዕለት በደብረ ታቦር አካባቢ የነበሩ ሕፃናትም እረኞቹም ቀኑ የመሸ ሳይመስላቸውም መምሸቱን ሳያውቁ ወላጆቻቸው ለመፈለግ ችቦ ይዘው በወጡበት ሰዓት እረኞቹንም ጌታችን መድኃኒታችን ኢየሱስ ክርስቶስም በብርሃን ከቧቸው ስለነበረ ከብቶቻቸውንም እዛውም እየጠበቁ ቀኑ መሸባቸው። በዛንም ሰዓትም ወላጆቻቸውም በችቦ ብርሃን እያበሩ ልጆቻቸው የሚቀምሱትን ሙልሙል ዳቦ ይዘው ወደ ተራራው ሂደዋል። እንግዲህ ሙልሙል ዳቦ ማለት በዛንም ብርሃነ መለኮት በተገለጠበት ቦታ ስፍራ ብርሃን ስለነበረ ልጆቻቸው በዛ ወጥተው ስለቀሩባቸው ለልጆቻቸው ለሚቀምሱት ብለው ሙልሙል ዳቦ ችቦ እያበሩ ሂደዋል ማለት ነው። ወላጆቻቸውም ለልጆቻቸው የሚቀምሱት ያንን ዳቦ ይዘው ሄዱ። ልጆቻቸውም ወዳሉበት ቦታ ሄዱ። እንዲህ ሐዋርያትም ወንጌልም የሰበኩበት ቦታ ነው። የሰበኩበት ሲሆንም በዛንም ጊዜ በዚህም በቡሄ ሰዓት በየደጃችን ቡሄ በሉ እያሉ ሕፃናቶች ይዞሩ ስለነበር ቡሄ ወይም ደግሞ ሙልሙል ዳቦ ይባላል። እንግዲህ ዛሬ እንደ እግዚአብሔር ፍቃድ እንደ ድንግል ማርያም አማላጅነት ይሄን ከብዙ ባጭሯ ይሄን አይተናል። እግዚአብሔር አምላክ የድንግል ማርያም ልጅ የመጪውን አዲስ ዓመት ሰላሙን ደስታውን የምንሰማበት አድርጎ እኛንም በያለንበት ሰላምና ፍቅሩን ጤናና አንድነቱን አድሎ እኛንም ለሀገራችን ያብቀን። እኔ ባጎደልኩት እመቤቴ ድንግል ማርያም ከነ ልጇ ቀንታ አሟልታ ታሳርግልን። ወስብሐት ለእግዚአብሔር ወለመስቀሉ ክቡር። ይቆየን።